ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም አደራችሁ። ዛሬ መጥቻለሁ። እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል። ሰሞኑን በተከሰተው ጉዳይ በጀዋር መሐመድ ላይ ላለፉት 2-3 ቀናቶች በኢትዮጵያ መንግስት የተደረገው፣ እንደገና ደግሞ በጣም ከሚገርመኝ ነገር በአክቲቪስቶችና በተለያየ ዳያስፖራው መነጋገሪያ የሆነው ትልቁ ነገር የጀዋር መሐመድ ጉዳይ፣ በዛ ላይ አሁንም የተወሰነ ሀሳቦችን መስጠት እፈልጋለሁ። የኢትዮጵያን ሕዝብ አንድ ነገር እንዲያስብና በጣም የምጠይቃችሁ ነገር አለ። ገባ ገባ በሉና ቶሎ ቶሎ share አድርጉት። በጣም የሚያወዛግብና በጣም ትንሽ የሚያስደነግጥ ነገር እየሆነ ነው። የሚያስደነግጥ ነገር እንደገና ደግሞ የሚያወዛግብ ነገር እየሆነ ነው። ይቅርታ አድርግልኝ፣ አንድ ሰው ላስወጣ፣ አስወጣለሁ። አንድ ሰው እውነት የምትሳደቡና ጭንቅላታችሁ ያመማችሁ ሰዎች ዛሬ ባትገቡ ደስ ይለኛል። እናንተን የምናስታመምበትና እናንተን የምናስተዳድርበት ሰዓት የለንም። ግን በጣም በጣም በጆሃር መሐመድ ላይ እየተፈጸመ ያለውን ነገር የእውነት የምጠይቃችሁ ጥያቄ አለ። በዚህ ጥያቄ ላይ እንነጋገራለን። ሶስት ነገሮችን አነሳለሁ። በእነዚህ ሶስት ነገሮች ለመነጋገር እንሞክራለን። ቶሎ በሉ ወገኖቼ፣ ዘመዶቼ፣ አዝማዶቼ፣ የኦሮሞ ልጆች፣ የአማራ ልጆች፣ ትግሬ ልጆች ሁላችሁም ግቡና ተሳዳቢዎችም መሳደብ ትችላላችሁ። ምንም ችግር የለም። አይዟችሁ። ሁሉም እስከነ ልማዱ ነው። የሚችለውን ነገር ያድርግ። ሁሉም የሚችለውን ነገር ይዞ ይምጣ። ስድብ የምትችሉ ስድብ ይዛችሁ ኑ። ውሸት የምትችሉ ውሸት ይዛችሁ ኑ። እኛ እውነት ይዘን መጥተን በደንብ አድርገን እናበጥረዋለንና በጣም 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 የሚገርም ነገር ነው። የሚገርም ነገር ነው። እኔ እየገረመኝ ያለ ነገር ነው። የኃይለማርያም ደሳለኝን interview ካላያችሁት አንዳንድ ነገሮችን እየተጫወትኩኝ በኃይለማርያም interview ነገሮቹ እየፈነዱ ነው። ነገሮቹ ጀዋር መሐመድ በኤልቲቪ ልክ ልኩን ስለ ዶክተር አብይ፣ ስለ ኢህአዲግ፣ ስለ ስርዓት ምናምን በደንብ አድርጎ አጋልጧል። ዛሬ ደግሞ ትናንትና ደግሞ ኃይለማርያም ደሳለኝን አይቼዋለሁ ሙሉ በሙሉ። የኃይለማርያም ደሳለኝ HD AKA it wasn't me AKA አላውቅም AKA እኔ ነኝ እኮ 95 percent ኡን የፈታኋቸው AKA ዶክተር አብይን ወደ ስልጣን ያመጣሁት እኔ ነኝ AKA መንግስቱ ኃይለማርያምን ሊያታርቅ ሰይጣንን ከኢትዮጵያ ጋር ላታርቅ የነበረው ጀግና ኃይለማርያም ደሳለኝ የጴንጤው አለቃ የዶክተር አብይ ታናሽ ወንድም ወይም ታላቅ ወንድም አርገፈገፈው አወጣው ነው የምላችሁ። እና ጠይቃችኋለሁ ተመልካቾቻችን፣ የምጠይቃችሁ ጥያቄ በጣም እንትን ነው። በመጀመሪያ ብዙ ነገር ከመናገር በፊት በመስፍን ፈይሳ ሮቤል የተደረገበትን ነገር ይቅርታ አድርጉልኝ። ዛሬ ጠዋት ነው ያየሁትኝ። እኔ ብዙ ፌስቡክ ታውቃላችሁ ሀሳቤን share አደርጋለሁ እንጂ በጣም አልከታተልም እና ዛሬ ጠዋት ነው ያየሁትኝ። ስለ በጣም የሚገርም ጉዳይ ነው። አንዳንዶቻችሁ እንግሊዘኛ እንጅርቱ ቶሎ ቶሎ ብላችሁ እንግሊዘኛ ብትማሩ ይሻላችኋለኝ። ያሳዝናል። በጣም ነው የሚያሳዝነው። ይኸውላችሁ አሜሪካ የምትኖሩ ኢትዮጵያ የሄዳችሁ ወጣት እያገባችሁ እየመጣችሁ እዚህ ጋር ጉዳችሁን ታያላችሁ። በ80 ዓመታችሁ የ19 ዓመት ልጅ ከኢትዮጵያ አግብታችሁ ትመጡና በፖሊስ ትባረራላችሁ። ያሳዝናል። የመስፍን እንኳን እንደዛ አይደለም። የመስፍን ማን ነው? መስፍን ፈይሳ ያሳዝናል። እንዳልኳችሁ እኔ ብዙም በ ideology ም ባልስማማው ባልጋራው፣ ግን በጣም የሚያሳዝን ነገር ነው የተከሰተበት። ደስ የሚለው ነገር ግን የኢትዮጵያ ሕዝብ አሁንም በጣም እኔ ትገርሙኛላችሁ። የኢትዮጵያ ሕዝብ ውስጡ የዋህ ነው። የኢትዮጵያ ሕዝብ በጣም በጣም የዋህ ሕዝብ ነው። No matter what ያው ቀፎዎች ነን፣ ቆረቆንዳዎች ነን፣ እንሰዳደባለን፣ እንቦጫጨቃለን። እኔ እንኳን አልሳደብም። ትበላላችሁ፣ ትቦጫጨቃላችሁ፣ ትሰዳደባላችሁ። ነገር ግን የሆነ ነገር ሲሆን ደግሞ 37,000 ዶላር raise ተደርጎለትኝ መስፍን ፈይሳ ሚስቱ በቀይ ካርድ በሁለት ፖሊስ። አረ በጣም እኮ የሚገርም ነገር እኮ ነው። በጣም እኮ የሚገርም ነገር እኮ ነው የሚሆነው ነገር። ሄዳው ቁጭ ብሎ ሌት ተቀን ማለት ነው። ሌት ተቀን አገር አተርፋለሁ ብሎ ትዳሩን አጣ እኮ። በእናታችሁ ተጠንቀቁ፣ ተጠንቀቁ። እኔ መጀመሪያ እሱን ቪዲዮ እንዳየው ማለት ነው ሚስቴን ደውዬ ነው ያናገርኳት። I'm sorry mommy፣ አቁሚ ካልሽኝ አቆማለሁ። ፖሊስ እንዳትደውይብኝ። እንዴ እኔ እኮ ትልቅ ቤት እኮ ነው ያለኝ። ንብረቱ በሙሉ እኮ ነው የሚወሰድባቸው እዚህ ሀገር። እውነቴን ነው። ቶሎ ብዬ ሚስቴን ደውዬ አይ ሀኒቾ ሀኒቾ I'm sorry live እየገባው እውነት የሚደብርሽ ከሆነ ዛሬውን አቆመዋለሁ ነው ያልኩኝ። መስፍን ፈይሳዬ፣ መስፍን ፈይሳ እንዴ live እየተናገረ ጉድ ተዋርዶ ነበረ። ግን በጣም የሚገርመው የሚያሳዝነው ነገር በደንብ ያው ከሁለቱም side መስማት አለብን። እኔ አልፈርድም። ብዙ ጊዜ እኔ አይቼ ቶሎ የመፍረድ ፍላጎት የለኝም። በደንብ ነገሮች ማየት አለብኝ። ግን የተደረገው ነገር ያስቅ እኔ ትንሽ አሳዝኖኛል። ልጁ እንግሊዘኛ ምንም አይችልም። እዚህ ጋር ያላችሁ ወንዶች እባካችሁን ቶሎ ነው የሚያረዋት ማለት ነው። ሚስቶቻችሁን ከኢትዮጵያ ስታመጡ እንግሊዘኛ ብትለማመዱ ጥሩ ነው። ካለበለዛ ማለት ነው እንደዚህ በቀይ ካርድ ማለት ነው እስከነ leave ነው የምትሉት ወላ እስከነ leave ነው የተባረረችው። እና ግን ብዙ ብር ሰብስቦለታል። I think he's doing fine። እንደምትመለከቱት እንዳለው መስፍን ፈይሳ በጣም በበነገታው ወጥቶ እኔ ዶክተሮችን ብዙዎችን የማጽናና እኔ መጽናናት ገና ለሀገር ሞታለሁ። እንዴ አንዳንዱ ሰው በፌስቡክ ቁጭ ብሎ ሲዋጋ ለሀገር እየተዋጋ ይመስለዋል። ትዳሬን አይደለም ገና ህይወቴን እሰጣለሁ አለ። የኔ ወንድም እንደዛ ብሎ ጨዋታ የለም። Number one ትዳር ነው። ከትዳር ውጭ ይቀልዳል እንዴ? ኢትዮጵያ ለምን አይቃጠልም? እኔ ትዳሬን ነው የምፈልገው። የኔ እናት ከሚስቴ ሌላ የሚበልጥ ከልጆቼና ከሚስቴ የሚበልጥ የለም። አረ ገደል ግቡ እናንተ ተያይዛችሁ። ለምን ዶክተር አብይ ቂጣችሁን እንደገና እንትን ያላችሁ? ምን አገባኝ? ኦሮሮሮ ስለፈቀደችልኝ ነው የመጣው። ለማንኛውም ወደዛ ብዙ መናገር አልፈልግም። መስፍን ፈይሳ፣ I hope everything work out for you። ጀዋር መሐመድ፣ ጀዋር መሐመድ፣ እውነት የምጠይቃችሁ ጥያቄ እዚህ ጋር የገባችሁ ሰዎች አላችሁ። ቶሎ share አድርጉትኝ፣ share አድርጉትኝ፣ በደንብ share አድርጉልኝ። ምክንያቱም ልናገረውና ልጠይቀው የምፈልገው ሀሳብ ምንድን ነው? እውነት የጀዋር መሐመድ ኃጢአት ከዶክተር አብይ በልጦ ነው ወይ? እውነት የጀዋር መሐመድ ኃጢአት ከኦነግ ከሌሎች በልጦ ነው ወይ? ከለማ መገርሳ በልጦ ነው ወይ? እውነት የጀዋር መሐመድ ኃጢአት ከኃይለማርያም ደሳለኝ በልጦ ነው ወይ? እውነት የጀዋር መሐመድ ኃጢአት እውነት እውነት እላችኋለሁ፣ እንዲያው እዚህ ጋር የምታዳምጡ ሰዎች እውነትን እንደምናገር ታውቃላችሁ። እውነት የጀዋር መሐመድ የወጣችሁ እንዲያውም እንትን ሁሉ ጀምራችኋል። ምንድን ነው የሆነ ነገር አይቼ ነበር። አሁን በጣም የገረመኝ ነገር በጀዋር መሐመድ ላይ አንደኛው ጓደኛ post አድርጎት ነው ያየሁትና ፊርማ ለማስፈረም 150,000 ሰው ለማስፈረምና የሆነ ነገር ለማድረግ በጀዋር እስኪ ልጠይቃችሁ፣ እውነቴን ነው እውነትን አሁን ዛሬ አማራ ነህ፣ ኦሮሞ ነህ፣ ጉራጌ ነህ፣ ትግሬ ነህ አይደለም። ሁላችንም ላለፈው 3 ዓመት at least ሁሉን ነገር በግልጽ አይተነዋል። ላለፈው 3 ዓመት at least ሁሉ ነገር በግልጽ ወጥቶልናል። አሁን የአማራ ጉዳይ፣ የኦሮሞ ጉዳይ፣ የትግሬ ጉዳይ አይደለም። እውነት እውነቱን እንነጋገር። ዶክተር አብይ ማለት ምን who is he? ጀዋር መሐመድ ማን ነው? ጀዋር መሐመድ ኢትዮጵያ ከገባ ገና 2 ዓመቱ ነው አይደል እንዴ? 2 ዓመት ገብቶ በ2 ዓመት ውስጥ ያመጣው በደል እውነት ከዶክተር አብይ በደል በልጦ ነው? ዶክተር አብይ የ Nobel Prize ተሸላሚ፣ ጀዋር መሐመድ ተኮናኝ የሚሆነው? በዚህ ላይ በደንብ እንድነጋገርበት እፈልጋለሁ። ምክንያቱም የኢትዮጵያ ሕዝብ አሁንም ዶክተር አብይ በየጊዜው የሚጭረውን ክርቢት የሚያቀጣጥለውን እሳት እያራገባችሁ የምትገኙት ዳያስፖራዎች እናንተ ናችሁ። ጀዋር መሐመድን የምትጠሉበት ምክንያት ጀዋር መሐመድ ራሱን አደራጅቶ የኦሮሞን ሕዝብ አደራጅቶ ኦሮሞን ነፃ ለማውጣት በሚያደርገው ተግዳሮት ስለቀናችሁ እንጂ ሌላ ጉዳይ አይደለም። እኔ እንዳልኳችሁ ጀዋር እኔ እንደኔ መጀመሪያም እኔ ጀዋር መሐመድን በደንብ አድርጌ ተችቼዋለሁ። የተቸውበት ምክንያት በደንብ ፖለቲካ ውስጥ ሳልገባና ሳልረዳ ሳላውቅ ሁሉም በሚያራግበው የመሽረፊት መንፈስ ስላለብን፣ እኛ አበሾች መሽረፊታዊ አስተሳሰብ ስላለን፣ መሽረፊታዊ አስተሳሰብ ታውቃላችሁ? ማራገብ፣ የፈለገውን ነገር ማራገብ። መሽረፊት እኮ የሚያራግበው እሳት ካገኘ ማራገብ ነው። ሌላ ስራ የለውማ። አብዛኛው የኢትዮጵያን ፖለቲካ ተንታኝ የኢትዮጵያ አክቲቪስት የሚባለው ሁሉ መሽረፊቶች ናችሁ። መሽረፊቶች እሳት ባገኛችሁ ጊዜ ማቀጣጠል ማራገብ ነው እንጂ ቆይ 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 ላብርድ የሚባል ነገር የለም። ቆይ እስኪ ይሄ ነገር ማን ያቀጣጠለው? ከየት መጣ? ለምንድን ነው እንደዚህ ሆነው ብሎ መጠየቅ ጥያቄ የለም። አዳሜ መሽረፊት። አሁን ጀዋር መሐመድ ኃጢአቱን እንቁጠረው እስኪ የጀዋር መሐመድና ከዶክተር አብይ ጋር እስኪ ጎን ለጎን እናድርገው። ላለፈው 3 ዓመት ሁለቱም በሰሩት ስራ ጀዋር መሐመድን በግራ ዶክተር አብይን በቀኝ አስቀምጠን እስኪ የሁለቱን ኃጢአት እንመልከተው። የሁለቱን የሰሩትን ኃጢአት እንመልከትና ማን ነው Nobel Prize መሸነፍ ያለበት፣ ማን ነው መታሰር ያለበት ብለን እስኪ በ3 ዓመት እስኪ ሁላችንም እስኪ በዚህ አስተያየት እንመልከት። ሌላ የፖለቲካውን እይታ የኦሮሞውን እይታ የምናምን ሳይሆን በ3 ዓመት እንደ objectivity እንደ objective እንደሆነ ሰው ስሜታዊ ሳንሆን እስኪ fact እያየን let's look at the fact። ጀዋር መሐመድ ያበሰረውን ጥቅም ለኦሮሚያ ህዝብና ለኢትዮጵያ ህዝብ ዶክተር አብይ ያበሰረውን ጥቅም እንመልከት። ጥቅም ካለ ማለት ነው። በነገራችን ላይ ኢትዮጵያ ማን ነው prime minister ኡ? Prime minister ኡ ዶክተር አብይ ነው። ጀዋር መሐመድ prime minister አይደለም፣ deputy prime minister አይደለም። የምንም አይነት የፖለቲካ ስልጣን የለውም። ጀዋር መሐመድ የኦኤምኤን director፣ an activist፣ ለኦሮሞ ህዝብ ማንነት የቆመ ሰው ነው። ስለዚህ ጀዋር መሐመድ ምንም አይነት ስልጣን ኑሮት ሳይሆን ተወዳጅነት ያደረገው እውቀቱና እይታው ነው፣ ስልጣኑ አይደለም። ዶክተር አብይን ተወዳጅነት ያደረገው ስልጣኑ ነው። EPRDF ላይ ቁጭ ስላለ፣ በሙሴ ወንበር ስለተቀመጠ፣ ጥይትና ክላሽ ከሱ እጅ ስለሆነ ነው ተወዳጅነት የሆነው። የኢትዮጵያ ሕዝብ አወቅኳችሁ እኮ፣ የኢትዮጵያ ሕዝብ እኮ ዶክተር አብይን እየወደደው ያለው ፈርቶ እኮ ነው። ገዳዩ ፈላጩ ማን እንደሆነ ስለሚያውቅ እኮ ነው። ጀዋር መሐመድ የኦሮሞ ሕዝብ የወደደው ግን አይቶት የማያውቀውን ነጻነት፣ ማንም ሞክሮት የማያውቀውን ነጻነት አምጥቶ 2 ዓመት ባልሞላ የኦሮሞን ሕዝብ ነጻ አውጥቶ በነጻነት የኦሮሞ ሕዝብ ብቻ አይደለም፣ ሌሎችም ሚዲያዎች ከጀዋር መሐመድ ከኦኤምኤን በጀርባ ሆነው የኦኤምኤንን ስትራቴጂ አይተው የኦኤምኤንን inspiration ወስደው ኢሳትም ሆነ ሌሎችም በኢትዮጵያ ውስጥ ያሉት ግለሰብ ሚዲያዎች እንደፈለጉ የሚናገሩ፣ ማን ነው የቀደደው? ጅብ በቀደደው ውሻ ይገባል የሚባለው ነገር እኮ ጀዋር በቀደደው ቀዳዳ አረላ አዳሜ በጣም ይደንቀኛል። እኔ ተመልካቾቼ እባካችሁ ለአንድ ጊዜ፣ ለመጀመሪያ ጊዜ እስኪ አዳምጡኝ። ብዙ እኔ አዳማጭ የለኝም። ለመጀመሪያ ጊዜ አዳምጡኝ፣ ሀሳቤን አስጨርሱኝና ከዛ በኋላ እንነጋገራለን። እኔ በብሔርና በጎሳ የማላምን ልጅ ነኝ። ሁል ጊዜ አላማዬ፣ ሀሳቤ በእውነት ነገር ማንም ሊነካው ሊደፍረው የማይፈልገውን ነገር አቀርባለሁ፣ እንነጋገርበታለን። አሁን ምን እያደረግኩ ነው? አሁን እያደረግኩ ያለሁት simply እውነታዊ ነገሩን እያቀረብኩላችሁ ነው። የመመገብ ገበታው ላይ ወጣችሁ መዳነስ ከፈለጋችሁ ትዳንሳላችሁ። ከገበታው የሚንጠባጠበውን እንጥፍጣፌ ነው የምንፈልግ ካላችሁ መጠበቅ ትችላላችሁ። ነገር ግን ገበታው ላይ አብረን እኛም እጃችን ሰደን እንበላለን ካላችሁ ይሄ እውነታዊ እየተደረገ ያለው ኢትዮጵያ ውስጥ የጀዋር መሐመድን ideology አስተሳሰብ ሙሉ በሙሉ ደግፌ አይደለም። ነገር ግን ኢንጂነር ስመኘው በአደባባይ ሲገደል፣ ኢንጂነር ስመኘው ዶክተር አብይ ወደ ውጭ ሀገር ወጥቶ ኢንጂነር ስመኘው በአደባባይ ራሱን አዙሮ ጥይት ገደለ ብለው ሲያስተዋውቁ የኢትዮጵያ ሕዝብ ለ40 ቀን አልቅሶ እንደረሳው፣ በቡራየውና በሱሉልታ በተለያየ ቦታ ያ ሁሉ መከራ ሲደረግ፣ ያ ሁሉ መፈናቀል ሲደረግ የኢትዮጵያ ሕዝብ እያየ አሁንም ይቅርታ ብሎ ተቀበለ። በየቦታው የሚደረገው በደል በ EPRDF አማካኝነት ላለፈው 27 ዓመት ዶክተር አብይ 17 ዓመት በኢህአዴግ ውስጥ ሆኖ በሚሰራበት ጊዜ የኢንሳ ዳይሬክተር ሆኖ የ intelligence የማን ነው የኃይለማርያም ደሳለኝ intelligent ሆኖ ዛሬ ኃይለማርያም ደሳለኝ በ foreign ሚዲያዎች ማለት ነው እሱን በጭንቅንቅ ይጠይቁታለኝ። ምንድን ነው ያለው ኃይለማርያም ደሳለኝ? ኃይለማርያም ደሳለኝ ምንድን ነው ያለው? 95% የታሰሩትን የለቀኩት እኔ ነኝ። ኢህአዴግ ነው ይህን initiative አድርጎ፣ ዶክተር አብይ አይደለም የሰራው። ዶክተር አብይ የሰራው 5% የሚሆነውን ነገር ነው የለቀቀው፣ የሰራው እኮ ነው ያለው። ህወሓትም ተናግሮታል። ደብረ ጽዮንም እንደዛ ይህን ቃል በቃል ተናግሮታል። አያችሁ ምን እያደረጉ ነው? Foreigner የሆኑ ዘጋቢዎች፣ የውጭ ሀገር ምዕራባውያኖች አያችሁ ዶክተር አብይን እንደ ቅዱስ እንደ ነጭ እርግብ አድርገው እየሳሉ ለኢትዮጵያ ሕዝብ ዓላማቸውን በዚህ ነጭ እርግብ ላይ የሚሰሩት ዓላማ ስላለ ሌሎችን በሙሉ ግን በጥቁር ቁራ እንደ ቁራ እየሰየሙ ኃይለማርያም ደሳለኝን እንደዛ ሲናገሩት እኔ ለጠያቂው የምጠይቀው በእንግሊዘኛ ሰራዋለሁ። ይህን ነገር ለኃይለማርያም ደሳለኝ የተጠየቀውን ጥያቄ እኔ ደግሞ በእንግሊዘኛ ሰርቼ ለጠየቁት እልክላቸዋለሁ። ኃይለማርያም who was የኃይለማርያም ደሳለኝ intelligent ማን ነበር? ለኃይለማርያም ደሳለኝ intelligent የሚያቀብለው ማን ነበር? የኢንሳ ዳይሬክተሩ ማን ነበር? ያ ሁሉ ሚስጥራዊ እስር ቤቶች ሲኖሩ ዶክተር አብይ አያውቅም፣ ለማ መገርሳ አያውቅም፣ ደመቀ መኮንን አያውቅም። አሁን ደመቀ መኮንን he is a deputy minister። ዶክተር አብይ ተሾመ ወደ ላይ ከኢንሳ ዳይሬክተር ተነስቶ የ prime minister ሁኖ ተመልከቱ። እንዴት አይነት የመጨረሻ የጥቁር ማህበረሰብ የቆሸሸና የራስ ጠላትነት ማንነት እንዳለበት የምታውቁ፣ ከ5 ዓመት በፊት በኢንሳ ዳይሬክተር ሲሰራ የነበረ፣ የኢትዮጵያን ሕዝብ ሲያንቆላሽ የነበረ፣ ዛሬ የ Nobel Prize ተሸላሚ ሆኖ የኢትዮጵያ ሕዝብ ደሙ ሳይረጋ በየፌስቡኩ ዶክተር አብይ ውስጤ ነው እየተባለ፣ ነገር ግን እንደነ ጀዋር መሐመድ ጀግና ገብቶ በዲሞክራሲያዊ መንገድ፣ በ diplomatic መንገድ የዶክተር አብይን ቂጥ ስላላጠበላችሁ ነው ጀዋር መሐመድን እንደዚህ የምታደርጉት። ልንገራችሁ፣ አሁንም ደጋግሜ ደጋግሜ share አድርጉት፣ ይህን ቪዲዮ share አድርጉት። ዛሬ የምትማሩት ነገር ተምራችሁ ትወጣላችሁ። ጥሩ ነገር ነው የምትማሩት። I guarantee you። ባይሆን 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 ማለት ነው at least ለሌሎች መልስ ለመስጠት የምትዘጋጁበትን ነገር አስታጥቄ እልካችኋለሁ። ዶክተር አብይ መሰለኝ የኢትዮጵያን ሕዝብ ያለ ጨምበል የደፈረው። ዶክተር አብይ መሰለኝ፣ EPRDF መሰለኝ፣ ኢህአዲግ መሰለኝ። ጀዋር መሐመድ አይደለም፣ OMN አይደለም። OMN ኢህአዲግ ሲያጠፋ የነበረውን ጥፋት ሲዘግብ የነበረ፣ ከኢሳት ጋር እንደ ኢሳት፣ ኢሳት አሁን እሳት ከመሆኑ በፊት አብረው ሲዘግቡ የነበሩ ለማጋለጥ፣ ኢህአዲግን ለማጋለጥ። ነገር ግን ኢህአዲግ systematically ተጠቅሞ ምንድን ነው ያደረገው? የኢትዮጵያ ሕዝብ የዋህ ቤተሰቤ፣ የዋህ ወገኔ ዝም ብሎ የሚበላው ስለሌለ፣ 120 ሚሊዮን ህዝብ አለ ተብሎ 110 ሚሊዮን የሚራብበት አገር፣ መብራት የሌለበት፣ ምግብ ያጣው ወገኔ ዘመዴ ምን ያደርጋል? ምን ያደርጋል? የሚበላው ያጣው ወገን ገብቶ እኛን ሊያዳምጥ እንኳን እውነት ሊጎለጉል ትላትል እየፈለገ ቢበላ ይሻለዋል። እናንተ ግን ውጭ ያላችሁ ዳያስፖራዎች፣ አዲስ አበባና በከተማ ውስጥ ያላችሁ የኢትዮጵያ ሕዝብ ግን የሞቱት ደሞች አሁንም ይጮኻሉ፣ ወደፊትም በህሊናችሁ ላይ ይጻፋሉ። ይህን ገዳይ፣ ይህን አረመኔ ጨፍጫፊ ከኢሳያስ አፈወርቂ ጋር ፍቅረኛ ሁነው በአንድነት ሴራ ሲሰሩ ዝም ብላችሁ ይህን ምስኪን እውነተኛ ተናጋሪ ደፋር ጀዋር መሐመድ ኢትዮጵያ ገብቶ ስለሚበጠብጥ፣ የሚበጠብጠው EPRDF አሁንም እንደፈለገው እንዳያደርግ፣ የአማራ ህዝብ፣ የትግሬ ህዝብ፣ ሌሎቻችሁ፣ ሌሎች ብሔር ብሔረሰቦች እንደ ጀዋር መሐመድ ያለ ወገን ስለሌላችሁ በጥላቻ፣ በብሔር ጥላቻ የዶክተር አብይ መሐመድ ፓርቲ በተከለው ችግኝ የብሔር ጥላቻ ተሞልታችሁ የጀዋር መሐመድን እይታና philosophy terrorism ትላላችሁ። አንድ ቀን ጀዋር መሐመድ ስለ ሙስሊም አውርቶ ያውቃል? ስለ እስልምና ተናግሮ ያውቃል? ወይስ በአደባባይ 20 years ago የተናገረውን ነው? Out of context አውጥታችሁ፣ ከአውዱ ውጭ አውጥታችሁ እስኪ ዛሬ የኦርቶዶክስ ተዋህዶ ODP OTDP ዎች ቤተ ክርስቲያናችን ንኩና እናሳያቸዋለን እያሉ በሚጎርሩበትና በየጊዜው መንግስትን እያስፈራሩ ይህ እሳት ከተለኮሰ፣ የተዋህዶ እሳት ከተለኮሰ የሚያቆመው የለም እያሉ የኦርቶዶክስ ምሁራኖች፣ የኦርቶዶክሶች ፓትሪያርኮች፣ ኤጲስቆጶሶች፣ ቄሶች፣ አዛውንቶች ሲናገሩ ምንም አይሰማችሁም። ጀዋር መሐመድ ግን አንድ ጊዜ out of context የተወሰደ፣ ከአውድ ውጭ የተወሰደ፣ ማንም መጥቶ በቤታችን የነፍጠኛን ብሔር መጥቶ አደርጋለሁ ቢል አንገቱ በሜንጫ ይቆረጣል ያለበትን context ሙሉ ቪዲዮ አይታችኋል። እኔ እምላችኋለሁ፣ በእኔ ቤት በምኖርበት ቤት መጥቶ ልጆቼንም ባለቤቴንም እኔንም እደፍራለሁ የሚል አንገቱን በሜንጫ ቆርጥለታለሁ። እቤቴ ከገባ የአሜሪካ መንግስትም ለእኔ ታጥቄያለሁ። የአሜሪካ መንግስትም የሰጠኝ right አለ። ማንም በእኔ ቤት ገብቶ በእኔ ቤት መጥቶ እደፍራለሁ ቢል እዛው ቀብረዋለሁ። ይፈቀድልኛል፣ ህግም ነው።
ጀዋር መሐመድም የተናገረው በዛ ያቺን አንድ ቪዲዮ ሁል ጊዜ በሜንጫ ይቆርጣል ብላችሁ አሁን እንደ የሙስሊም terrorist ነው እንትን ለማግኘት ነው፣ ከምዕራባውያኖች ድጋፍ ለማግኘት፣ የገዛ ወንድሞቻችሁና ኢትዮጵያን ለማጥፋት የምታረጉት ነገር ያሳዝናል። ይሄ ምን ይባላል? ግብዝና ይባላል። ግብዞች ናችሁ። እውነት ጀዋር መሐመድን የ Islamist terrorist ነው ብላችሁ የምትናገሩ፣ እኔ እኮ ይቅርታ ብያለሁ። እኔ በቃል በቃል ወጥቼ እንትን ቄሮ ማለት አልሸባብ ማለት ነው ብዬ ተናግሬያለሁ። ትርጉሙን ተናግሬያለሁ። ቄሮ ማለት ወጣት ነው፣ አልሸባብ ማለት ወጣት ነው። ነገር ግን አሜን አሁን ምንድን ነው እኛ በዘረኝነት ድሮ በዘረኝነት ማንነት እያለሁ እንደመጣው ትኩስ በትኩስ አማራነቴ፣ ዘራፍ ተወልዶ ዘራፍ ያደገው በማንነቴ፣ የአጼ ምኒልክ የአጼ ቴዎድሮስ ማንነቱን ሳላውቅ፣ ታሪኩን ሳላውቅ፣ ከአባቶቼ ከእናቶቼ የተመገብኩትን ምግብ ፈትፍተው ያበሉኝን የኦሮሞ phobia ን ጥላቻ ይዤ መጥቼ ለተወሰነ ጊዜ አቀንቅኜ ከዛ በኋላ ግን እግዚአብሔር ረድቶኝ ማንበብና ታሪክን ማገላበጥ ስጀምር በተረዳሁት ነገር ተመልሼ ለኦሮሞ ሕዝብ ይቅርታ ብዬ የኦሮሞን ሕዝብ ነፃ እስከሚወጣ ድረስ አብሬው ቆሜያለሁ። ለትግራይ ሕዝብ ነፃ እስከሚወጣ ድረስ አብሬው ቆሜያለሁ። የአማራ ሕዝብ አብሬ ቆማለሁ። ነገር ግን የምትፈልጉት አማራ ስለሆንኩኝ የአማራን ማንነት ብቻ እያራገብኩኝ የኦሮሞ ማንነት እንዳቃጥልና ጥቁር ምንድን ነው ጥላሸት እንዳደርግ ነው የምትፈልጉት። ያ ደግሞ ሀቀኛ መሆን ሳይሆን እልም ያለ ጽንፈኝነት ነው። ንገሩኝ እስኪ የገባችሁት እዚህ ጋር ወዳጆቼ፣ ተመልካቾቼ፣ ዛሬ serious ሁኜ ነው የማናግራችሁ። ዛሬ serious ሁኜ አናግራችኋለሁ። በምታመልኩት አምላክ እጠይቃችኋለሁ። በምትወዷት እናት የምትወዱ ከሆነ፣ ልብ ካላችሁ፣ እውነት የሚወድ ልብ ካላችሁ፣ የሚያዝን ልብ ካላችሁ፣ እውነት የሚያስተውል ልብ ካላችሁ፣ የተማራችሁ ካላችሁት በተማራችሁት ማዕረግና በጻፋችሁት ጽሁፍ እስኪ አመዛዝነን እንየው። በጀዋር መሐመድና በዶክተር አብይ የትኛው ነው የኃጢአት ብዛት ያለበት? የትኛው ነበር Nobel Prize መሸለፍ የነበረበት? የትኛው ነበር እስር ቤት መግባት የነበረበት? ዶክተር አብይ እኮ የተቀበልነው እኮና የደገፍነው እኮ ሀቀኛ ወጥቶ ላለፈው 27 ዓመት የኔ ፓርቲ የሚሸት የሚገማ ነገር አድርገናል። ጀዋር መሐመድ አልነበረም። ጀዋር መሐመድ ኢትዮጵያ አልነበረም። ዶክተር አብይ ኢትዮጵያ ነበረ። ዶክተር አብይ ወጥቶ በ parliament ወንበር መለስ ዜናዊ በመሰረተው ወንበር ሲሞቀው ሁለት ፓስፖርት የያዛችሁ ሲናገር የእሱ ሚስት ሁለት ፓስፖርት የላትም? የእሱ ሚስት ደንቨር ኮሎራዶ ለ5 ዓመት አልኖረችም? በአሜሪካ food stamp እየተጠቀመች የሌሎች እናቶች ግን ልጆችን መላኪያ አጥተው ልጆቻቸውን ቄሮን ገብረው ዶክተር አብይ እዚህ ስልጣን ላይ እንዲወጣ ያደረገው የጀዋር መሐመድ ኦኤምኤን አይደለም እንዴ? ለምንድን ነው ግን ከእውነት የምንርቀው? ምን አለ ግን ብታዩ ዶክተር አብይ እኮ አሁን anything happen ቢሆን እንደ መንግስቱ ኃይለማርያም በሉፍታንዛ በ private jet ወጥቶ እኮ ነው የሚሄደው። ማንን ለማሞኝ ነው? ማንን ለማታለል ነው? መቀበሪያችን ምናችን እኛ እዚህ ነው የሚለው ዶክተር አብይ ንገረኝ። እኔ አሁን መጥላቴ አይደለም፣ እየጠላሁት አይደለም ዶክተር አብይን በተናገረው ነገር ግን ስህተት ሰርቷል፣ መስተካከል አለበት። ነግሬያቸዋለሁ። በዶክተር አብይና በጀዋር መሐመድ ልዩነት ምንድን ነው? ዶክተር አብይ he's a politician። ዶክተር አብይ እልም ያለ politician mind manipulator ነው። ጀዋር መሐመድ ግልጻዊ፣ ደፋር ተናጋሪ፣ በአሜሪካ ያደገ ዴሞክራሲያዊ ሀሳብ ያለው ነው። ከሱ ጋር የምቃረነው የብሔርን ፖለቲካ ቢያስቆምልኝ ደስ ይለኛል። ነገር ግን ደግሞ ይገባኛል። ኢትዮጵያ ውስጥ በብሔርና በጎሳ የተቀናጀ የተቀመመ በተለይ የኦሮሞ ሕዝብ እንደ መንጋ እየተቆጠረ ተመልከቱልኝ። አሁን ሰው ሲናደድ የሚናገረውን እኮ ነው ማዳመጥ ያለባችሁ። ተቃዋሚዎችን ካዳመጣችሁ የጀዋር መሐመድን ቄሮ መንጋ እያሉ ሰው መንጋ የሚባልበት ዘመን እኮ ነው። በጣም ይገርማል እኮ። ረሳ ነው። ዶክተር አብይ ላለፈው 3 ዓመት 2 ዓመት የተደረገው የሞተው ሞት ኃይለማርያም ደሳለኝ በ6 ዓመት በሚመራበት ጊዜ ከበለጠ የበለጠ ታስሯልም ተገለዋልም። የአማራ ብሔራዊ ንቅናቄ አብዛኛው ሰዎች ታስረው የለ እንዴ? ማን ነው በአደባባይ እስክንድርን ነጋ ለጦርነት እንሄዳለን ያለው? ጀዋር መሐመድ ነው? ዶክተር አብይ ነው? ማን ነው እስክንድር ነጋ? እብዱ እስክንድር ነጋ ፌስታል ይዞ መርካቶ ለመርካቶ የሚዞረው አዲስ አበባ ነፃ አወጣለሁ ብሎ አንድ ቀላ የሌለው እስክሪብቶ እንኳ ይዞ የሚሮጥ፣ እስኪ ያለቀ እስክሪብቶ እንኳ፣ ቀለሙ ያለቀ እስክሪብቶ ነው ያለው እስክንድር ነጋ። ቀለሙ ያለቀ እስክሪብቶ ይዞ የሚዞረውን አይደል እንዴ በአደባባይ ጦርነት እንሄዳለን ያለው? ታዲያ የትኛው ነው Nobel Prize የሚሸለመው? እኔ እኮ ነገሩን ለማረጋጋት ሁለቱንም እንደ ቢዝነስ እንመልከተውና ጎበዝ ልጅ ወይም ደግሞ ጀግና በእጁ እስከሚይዝ ድረስ በእጁ የያዘውን ይዞ ነው እንትን የሚለው። ዶክተር አብይ በስልጣን ወንበር ላይ ተቀምጧል፣ አይለቅላችሁም። ስለዚህ ከምንገፋው በ wisdom በመጠቀም፣ ስትራቴጂ በመጠቀም ቀስ እያልን ኢትዮጵያ ነጻ እስከሚወጣ እንደነ ጀዋር መሐመድ ያሉ አክቲቪስቶችና media owner ኦች አስፈላጊ ናቸው። ያውም ኢትዮጵያ ውስጥ እኮ ሚዲያ በሌለበት እኮ ነው። መንግስት ሚዲያን ሴንሰርሺፕ በሚቆጣጠርበት እኮ ነው። ላለፈው 2 ዓመት የተደረገው የሚዲያ ሴንሰርሺፕ አሁንም እኮ ታውቃላችሁ አለ ግልጽ እንደሌለ። የኢትዮጵያ ሚዲያዎች ከኦኤምኤን እና ከኢሳት ወይም ደግሞ ከሌሎች ሚዲያዎች፣ ግለሰብ ከሆኑ ሚዲያዎች፣ even ግለሰብ የሆኑት ሚዲያዎች ኦኤምኤን ነው ግልጽ በግልጽ ነገሮችን ሪፖርት የሚያደርግ። አሁንም ቢሆን ኢህአዴግ ማፈኑን ቀጥሏል፣ ማሰሩን ቀጥሏል፣ ሚዲያ ሴንሰርሺፕን ቀጥሏል። Freedom speech የለም፣ freedom of demonstration የለም። እስክንድር ነጋ አዲስ አበባ ሰላማዊ ሰልፍ ሊወጣ ሲል ያገደው የዶክተር አብይ ስልጣን ነው ወይስ የጀዋር መሐመድ ስልጣን ነው? በህገ መንግስቱ ደረጃ ማንም ሰው በተሰባስቦ ሰላማዊ ሰልፍ መውጣት ይችላል። የአዲስ አበባ ነገር እንዳይወጣ ያደረገው ማን ነው? ዶክተር አብይ ነው? ጀዋር መሐመድ ነው? መልሱልኝ። አያችሁ፣ በጣም የሚገርመው ነገር ብዙዎቻችን አራጋቢ ስለሆንን ሰው አኝኮልን አላምጦልን የሚተፋውን ነገር ነው እየወሰድን ያለ ነው እንጂ ራሳችን እንደ ባለሙያ፣ እንደ ባለ አእምሮ ውስጥ ቁጭ ብለን ነገሮችን እየተመለከትን አለም። ልንገራችሁ፣ በጣም ጀዋር መሐመድን ወጥቼ support ስላደረግኩትኝ አሁንም በእኔ ላይ የሚወረወረው ድንጋይ፣ በእኔ ላይ የሚወረወረው ነገር በጣም እየበዛ ነው። ለምን እንዴ? ጀዋር መሐመድ ኢትዮጵያዊ አይደለም እንዴ? እኔ ልንገራችሁ፣ እኔ ጽንፈኛ ተቃዋሚ አይደለሁም፣ ጽንፈኛ ደጋፊም አይደለሁም። ግን መልሱልኝ። ኃይለማርያም ደሳለኝን እንደዛ እያርገበገባችሁ ስትሰድቡት፣ ስታባሩት፣ well deserve, he deserves it, deserve ያደርገዋል። ነገር ግን አብሮት የነበሩትን የኃይለማርያም ደሳለኝ deputy ጠቅላይ ሚኒስትር፣ የኃይለማርያም secret service፣ በኃይለማርያም መንግስት ደረጃ ዶክተር አብይ አልሰራም፣ ለማ መገርሳ አልሰራም፣ ደመቀ መኮንን፣ ገዱ አንዳርጋቸው፣ ደብረ ጽዮን አብሮ አልነበሩም? Why? ምንድን ነው ነገሩ? የፈለጋችሁትን መርጣችሁ ነው እንዴ? የምትፈልጉትን ሰው ብቻ ነው እንዴ? ወንጀል አምስት ሰው ወንጀል the same ወንጀል ሲሰራ ቆይቶ ከጠየም ያለውን ሰው ነው እንዴ የምትመርጡት? ጠቆር ጠቆር ያሉትን ገላችሁ ጠየም ጠየም ያሉትን፣ ቀላ ቀላ ያሉትን መደገፋችሁ ነው እንዴ? ስለ ኢህአዴግ ስናወራ የኢህአዴግ ቅዱስ አለ እንዴ? የኢህአዴግ እንዴት ነው? በጣም ከሚገርመኝ ነገር እኔ long time ago እንደመጣ ዶክተር አብይን የተቃወምኩበት ምክንያትና ኢህአዴግን ያልደገፍኩበት፣ የመደመርን ፍልስፍና ያልተቀበልኩት ምክንያት ለምንድን ነው? ብዙዎቻችሁ እንደምታውቁት እንዴ እንዴት ነው ችግሩን የፈጠረ መፍትሄውን ሊያመጣ የሚችለው? እንዴት ነው የችግሩ ፈጣሪ የመፍትሄው መልስ ሊሆን የሚችለው? አይሆንም። እንዴት ነው ገዳዩ፣ እንዴት ነው ፈራጁ የሚሆነው? ቆራጩ ፈላጩ እንዴት ነው መጥቶ እንዴት ነው? እስኪ ንገሩኝ። ገዳዩ፣ ቀባሪው፣ ፓስተሩ የሚሆነው እንዴት ነው? ሲገል የነበረው፣ ሲያፍን የነበረው፣ በቴክኖሎጂ የሰውን ሚስጥር እያወጣ እያፈነ የነበረው። እኔ ግን ሳስበው፣ ይህ የኔ ሀሳብ ነው። የኔ ሀሳብ ነው። ሳስበው ግን ዶክተር አብይ የኢንሳ ዲሬክተር እያለ በደመቀ መኮንን፣ በደብረ ጽዮን፣ በገዱ አንዳርጋቸው፣ በአዜብ፣ በሁሎችም ላይ የያዘባቸው ነገር አለ።
ምክንያቱም ከነሱ መሃል አይታችሁታል። ኧረ ኃይለማርያም ደሳለኝን ያለው ላሰማችሁ፣ አንዴ ላሰማችሁ ወይ ቆይ፣ በእንግሊዝኛ ስለምሰራው እሱን next time ስለምሰራው በደንብ ትመለከታላችሁ። በጣም እኮ ነው የሚገርመው። ኃይለማርያም ደሳለኝ ምንድን ነው ያለው? ዶክተር አብይ እኔ የጀመርኩትን ስራ ነው እየሰራ ያለው እንጂ 95 percent ኡን ስራውን የሰራሁት እኔ ነው አለ እኮ። እሱም ነበረ የራሱን ስህተት ነው እያስተካከለ ያለው፣ የእኔን ስህተት ብቻ አይደለም አለ። የፓርቲያችን ስህተት ሚስጥረ እስር ቤት ታውቃለህ? አላቅም። ዶክተር አብይ አያቅም? ያቅ ነበር። እንዴት? ዶክተር አብይ intelligence department ነው የሚሰራው። ደመቀ መኮንን አሻንጉሊት prime minister ነበረ። I mean ማነው ስሙ? ኃይለማርያም ደሳለኝ አሻንጉሊት prime minister ነበር። ወገኖቼ ታዲያ የጀዋር መሐመድ ኃጢአት እንዴት ነው ከዶክተር አብይ በልጦ አሁን እናንተ ድንጋይ ልትወረውሩበት የተነሳችሁት? እኔ የምነግራችሁ ይሄ የሚያሳየው የዶክተር አብይ የ dictatorship mentality እና የኢህአዲግ የ dictatorship system ኢትዮጵያ ውስጥ በደንብ አድርጎ ስር ይዞ እንደማይለቅ ነው የሚያሳየኝ። ምክንያቱም በምዕራባውያንና በውጭ የፖለቲካ እይታ ሲመለከት እየተሰራ ያለው ለ Nobel Prize ሽልማት ያበቃው ዶክተር አብይ በሰራው ስራ ሳይሆን በሙከራው ነው። አንብቡት ግቡና። ዶክተር አብይን Nobel Prize የሸለሙት ከኢሳያስ አፈወርቂ ጋር ከኤርትራ ጋር በሞከረው ሙከራ እንጂ በተፈጸመው ፍጻሜ አይደለም። ይህ ሽልማት ለሱ እንዲረዳውና Nobel Prize ኡ ለዶክተር አብይ የተሰጠው encouragement ነው። I didn't know they were given encouragement prize. I didn't know Nobel Prize በ participation እንደሚሰጥ። It's like ማራቶን ሩጣችሁ እኮ qualify ሳታደርጉ ወርቅ ሜዳሊያን ሲሰጣችሁ ማለት እኮ ነው። አላሸነፈም፣ ነገር ግን በቃ በሙከራው ብቻ ሜዳሊያን እንስጠው። I didn't know that. Nobel Prize ታዲያ ይሰጠኛል። እኔም ላለፈው 3 አመት እኮ እዚህ ቁጭ ብዬ የኢትዮጵያ ሕዝብ ሚዛናዊ አስተሳሰብ እንዲኖረው እኮ ሰርቻለሁ። ታዲያ ለእኔ ለምን አይሰጠኝም? Nobel Prize ን contact አድርጉልኝ። ኧረ በእናታችሁ ለእኔ ቢሰጠኝ። Nobel Prize effort ነው እንዴ? በ effort ነው ወይስ ኤፈርት የሚለው company ነው? የኔ ሞኞች በጣም እኮ ነው የሚገርመው። I didn't know, man. ስለ በጣም የሚገርመው ነገር ማን ነው እንግዲህ ከመንግስቱ ኃይለማርያምና ከኢሳያስ አፈወርቂ ማን ነው genocide ያደረገው? ሁለቱ ቢወዳደር ማን ነው? ኢሳያስ አፈወርቂ እኮ 40 ዓመት እኮ ነው genocide እያደረገ ያለው። መንግስቱ ኃይለማርያም እኮ በ17 ዓመት ውስጥ እኮ 5 ዓመት 6 ዓመት የሚሆን እኮ ነው እንትን ያደረገው። Yes, genocide አድርጓል መንግስቱ ኃይለማርያም በደንብ አድርጎ። Genocide ሲያደርግ የነበረው ግን ወያኔንና ኢህአዴግንና የኢህአዴግን እንትኖችን ነበር። አላወቃችሁም እንዴ? ይሄ ነው። ከመንግስቱ ኃይለማርያም እና ከኢሳያስ አፈወርቂ ማንኛው ነው የሚበልጠው? ኢሳያስ አፈወርቂ እኮ ለ26 ዓመት እኮ presidency ን የሚጠቀም ሰውዬ እኮ ነው። Genocide ያደረገው እኮ በሰው ብቻ አይደለም። ኢሳያስ አፈወርቂ ጋር ግን ዶክተር አብይ የፍቅረኛ ጓደኛ እኮ ነው የሚመስሉት። እግዚአብሔርን አብረው አልጋ ላይ የሚተኙ እኮ ነው የሚመስሉት ሲገናኙ። እንዴ በአረብ ሀገር ሄደው ተሸለሙ። ኧረ በእናታችሁ፣ ኧረ በእናታችሁ፣ who gives a freaking damn? ሲገልና ሲጨፈጭፍ የነበረው ይቅርታ ቢገባ ንስሐ ቢገባ እኛ የምንፈልገው ፍትህ ነው። Are you kidding me? መቼ ነው ግን የኔ ህዝብ የምትነቁት? መቼ ነው ግን የኛ አበሻ የኛ ጥቁር ሰው መቼ ነው የምትነቃው? ነጭ ስለሸለመው፣ አረብ ስለሸለመው። አረብ እኮ ኢሳያስ አፈወርቂን የሚሸልመው እኮ አረበኛ እኮ የኤርትራ ሁለተኛ ቋንቋ ነው ዘመዴ። አረብ እኮ እጁን እዛ ውስጥ የሚያስገባው ከኢትዮጵያ የሚያገኘው ነገር ጥቅሙን ፈልጎ ነው ዘመዴ። ምን አይነት ነገር ነው ያጋጠመኝ? ዋይ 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 አለች የትግራይ እናት። እንዴ ጀዋር መሐመድ ኢትዮጵያ ገብቶ ድምጻችሁ እንዲሰማ በአማራ ክልልና በቅማንት የሚደረገውን ግድያ ይፋ ስላወጣ ነው የተናደዳችሁበት። ሌላ ጉዳይ አይደለም። ዶክተር አብይ የሚሰራውን ጉድ ጉልጉል እያደረገ ስለሚያወጣ ነው፣ ሌላ አይደለም። ኢሳያስ አፈወርቂን አልተቀበላችሁትም እናንተ ማፈሪያዎች፣ እናንተ ኪንታሮቶች። ኢሳያስ አፈወርቂን የኤርትራን ሕዝብ የገደለ፣ የጨፈጨፈ፣ 95% የኤርትራ ሕዝብ በባርነት የሚኖረውን ሰው ግባና እስኪ ጉግል አድርገው። እስኪ ግቡና ሁላችሁም 566,000 ሰው ይመለከታል። አሁን ጨምሬበታለሁ። ዜሮ ምንም ችግር የለም። መጨመር እኮ የእናንተ መደመር ነው እንዴ። ኢሳያስ አፈወርቂ የኤርትራን ሕዝብ እስካሁን ድረስ ፍትህ አግኝተዋል አላገኙም? ሽልማት ይሸለማል። ኃይለማርያም ደሳለኝ በኢትዮጵያ የኃይለኛ ሽልማት ሸለመው ዶክተር አብይ። ራስ በራሳቸው ይሸላለማሉ። በጣም የሚገርመኝ ነገር፣ እኔ በጣም ከሚደንቀኝ ነገር፣ have you guys noticed እነዚህ ሰዎች they don't stop። ጴንጤ ስለሆኑ አያችሁ፣ ትልቁ ችግር የጴንጤ ችግር ልንገራችሁ። ጴንጤ ሽልማት ይወዳል፣ መሸላለም፣ መቀባባት ይወዳል፣ መካካብ ይወዳል። ምን አይነት ነገር ነው በእናታችሁ? በየሄዱበት ወርቅ ሽልማት ነው፣ በየሄዱበት ፓርቲ ነው፣ በየሄዱበት ሽልማት ነው። ምን ሰርተው ነው? ምን አለ ግን የኔ ቢጤ ድሃ የተገደለው ቢሸለም? ምን አለ እግሩ የተቆረጠበት ግን ቢሸለም? ምን አለ አፋፍ ላፋፍ እየዞረ የሚለምነው ወታደር ቢሸለም? ምን አለ ግን በሚስጥራዊ እስር ቤት ገብተው ሲንቆላሹ ዘር ማፍራት ያቃታቸው ቢሸለሙ? አረ በፈጠራችሁ አምላክ፣ አረ ተው፣ አረ ተው። በኋላ በኋላ ይመራችኋል። በኋላ ነፍሳችሁ ይጠይቃችኋል። በኋላ መንፈሳችሁ ይኮንናችኋል። አገር ለማትረፍ ተብሎ ነው እንጂ ዶክተር አብይ እስር ቤት መግባት ነበረበት። አገር ለማትረፍ ተብሎ ነው እንጂ ደመቀ መኮንን እስር ቤት መግባት ነበረበት። አገር ለማትረፍ ተብሎና ያው chaos ጦርነት እንዳይቀጥል የተዘጋጁ ኃይሎች የሉም ተብሎ ስለተወራ ይህን ስልጣን፣ ይህን power፣ ይህን ለውጥ የሚቀበሉ ከኢህአዴግ ውጭ የለም ተብሎ ራሳቸው ኢህአዴግ ስለተናገረ ነው እንጂ አረ በፈጠራችሁ አምላክ፣ አረ shame ነው። እኔ ልንገራችሁ፣ እናንተ ዥዋ ዥዌ አክቲቪስቶች በአሜሪካ ቁጭ ብላችሁ YouTube ገንዘብ ለማግኘት የምትለፋደዱት እግዚአብሔር የስራችሁን ይስጣችሁ። ሌላ አይደለም። እንዲያው እኔ 5 ሳንቲም ሰርቼ አላቅም። እግዚአብሔር ምስክሬ ነው። እንዲያውም ብር lose እያደረግኩኝ፣ ጊዜን እያቃጠልኩኝ፣ በየጊዜው እየወጣው ለመሰደብና ለመጠላት ነው። አሁንም ከእናንተ የምፈልገው ነገር ምንም የለም። አላማዬ ሀገሬ ኢትዮጵያ ሕዝብ ማሰብ ጀምሮ ራሱን በ progressivity ራሱን እንዲለውጥ፣ በእውነት ተመርኩዞ ራሱን እንዲለውጥ ነው። በጀዋር መሐመድ ላይ የሚወረወረው ድንጋይ፣ ጀዋር መሐመድ ኃጢአት የለውም እያልኩኝ አይደለም። ሁላችንም ኃጢአት ሰርተናል። ሁሉም ኃጢአት አለው። ነገር ግን አሁን እየተደረገ ያለው፣ እየተሰራ ያለው ሴራ በጣም በጣም፣ አንደኛ መንግስት distraction በሚፈልግበት ጊዜ ሁል ጊዜ የሆነ ነገር እየለኮሰ ይወጣል። ዶክተር አብይ ሩሲያ ራሻ ነው ያለው አይደል እንዴ? ራሻ ምን እየደረገ እንደሆነ ታውቃላችሁ። ስለ ግድቡ ሊነጋገር ከግብጽ ፕሬዝዳንቱ ጋር ሊነጋገሩ እዛ ጋር እየሰሩ ይገኛሉ። ግን ያኔ የተባለው ምናልባት ደግሞ ራሻ ከኛም እንደፈለገች አናውቅም። ወገኖቼ፣ ምን አለ ግን ነገሩን ግን ምን አለ እስኪ ከዘረኝነት ወጥተን፣ ከመሀይምነት ወጥተን፣ ከጽንፈኝነት ወጥተን እስኪ መሬት ላይ ያለውን ነገር አንብበን። እኔ አሁን በሃይማኖት በጣም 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 ብዙ ነገር አስተምሬያለሁ። እስላሞችን ለማጥቆርና የ Islamist terrorist ነው ለማለት የማይደረግ ነገር የለም። ምክንያቱም ምዕራባውያኖች ታውቃላችሁ ስለ እስልምና ያላቸው አስተሳሰብ ስለ በጣም መጥፎ ነውና እኔ የምነግራችሁ ምንድን ነው፣ ኦሮሞ ወንድሞቻችን ናቸው። ኦሮሞ ህዝብ ነው በአሁኑ ሰዓት ቄሮ የምትሉት ነው ነጻነቱን እያስጠበቀ ለኢትዮጵያ ህዝብ ድምጽ እየሆነ ያለው። በጣም የሚገርመው በአንድ ሌሊት ጀዋር መሐመድን መግደል ይችላሉ እነዚህ ሰዎች። እነ ዶክተር አብይ የፖለቲከኞች ታውቃላችሁ፣ እርስ በራሳቸው እንደሚገዳደሉ ታውቃላችሁ። ለስልጣንና ለወንበር እኔ በቃ ይሄን በምናገርበት ጊዜ ስህተት ከሆነ ይቅርታ ጠይቃለሁ። ዶክተር አብይ ስልጣኑን ለማቆየት የማያደርገው ነገር የለም። ወንበሩን ለማራዘም እኔ በኔ ሀሳብ የገዛ ቤተሰቦችን ይገላል ብዬ አስባለሁ። ለምን ነው እሱን የምለው? ከሌሎች ፖለቲከኞች እኔ እነግራችኋለሁ። ዶክተር አብይ በጣም dictator መንፈስ አለው ብያችኋለሁ። Maybe የኢትዮጵያ ህዝብ አብዛኞቻችን dictator ኦች ነን ታውቃላችሁ። የኢትዮጵያ ህዝብ ዶክተር አብይ እንደዚህ ስለው ዶክተር አብይ መተቸቴ ብቻ አይደለም። የኢትዮጵያ ህዝብ dictator ኦች ነን። በትዳራችን ላይ dictator ኦች ነን። በልጆቻችን ላይ dictator ኦች ነን።
በስራ ላይ ዲክቴተሮች ነን። ሁለመናችን የ dictator መንፈስ ነው ያለን። ገና ጊዜ ምናልባት ትውልድ፣ እኔ ነግራችኋለሁ፣ የኢትዮጵያ ለዲሞክራሲ ready አይደለም። ትውልድ ነው የሚለውጠው ብዬ አስባለሁ። ነገር ግን እነ ጀዋር መሐመድ እያደረጉ ያሉት የመጀመሪያው መሰረታዊ ነገር ነውና ሌሎች የአማራ ክልል ያላችሁ፣ የትግራይ ክልል ያላችሁ፣ ጋምቤላ፣ ቤኒሻንጉል ወዘተረፈ ሁላችሁም በአሁኑ ሰዓት ማለት ነው ምቀኛና ዝም ብላችሁ በአሉባልታ ፈረስ ከምትሯሯጡ ምን አለ የጋራ አንድነታችን ይዘን ጀዋር መሐመድን እየደገፍን ዶክተር አብይንም እየደገፍን ሲሳሳቱ ወደ እንትን እየወጋን በመርፌ ማሰራት ሲገባን why are you falling for this? እኔ የምጠይቀው ጥያቄ ከ20 ጊዜ በላይ ዶክተር አብይ ከኢትዮጵያ በሚወጣበት ጊዜ ኢትዮጵያ ኃይለኛ ኃይለኛ አሰቃቂ ነገሮች ተደርገዋል። ሁል ጊዜ ጭሮ ይሄዳል፣ ተመልሶ መጥቶ አላወቅኩም ይላል። ኃይለማርያም ደሳለኝም እኮ አላወቅኩም እኮ ነው ያለው። ደመቀ መኮንንም እኮ አላወቅኩም ነው ያለው። ለምንድን ነው ግን እኔ በጣም እኔ እንዴ prime minister ኡ ብቻ ነው እንዴ በደል በድላል ተብሎ የሚጠየቀው ወይስ ሌሎች እሳ? ዶክተር አብይም ነበረ፣ ለማ መገርሳም ነበረ፣ ጀዋር መሐመድ አልነበረም። ኤርሚያስ ለገሰ ነበረ፣ እነ ምናላቸው ነበሩ። እነሱ ሁሉ ተጠያቂነት መኖር አለባቸው፣ መካፈል አለባቸው፣ መጋራት አለባቸው። የኢትዮጵያ ሕዝብ፣ እኔ እያወራሁ ያለሁትኝ ሁላችሁም ስለምወዳችሁ ነው። እኔ እንደ ግለሰብ ነው ቁሜ የምመጣው። ብሔር ደግፌ አይደለም፣ ፖለቲካ ፓርቲ ደግፌ አይደለም፣ ሃይማኖት ደግፌ አይደለም። እኔ እንደ ግለሰብ እዮዳብ ረዳ እንደ ግለሰብ እንደ ኢትዮጵያውያን አሳስ በቃ እንደ ኢትዮጵያዊነት ነው መጥቼ የጋራ የግል ሀሳቤን share ማድረጋችሁ። ስለዚህ ከአማራ ጋር እንዳትወስዱት፣ ከክርስቲያን ጋር እንዳትወስዱት። እኔ የምናገረው የራሴ የተረዳሁት፣ ያነበብኩት፣ ያየሁት ነገር ነው። በእኔ እይታ ከጀዋር መሐመድና ከዶክተር አብይ ኃጢአት የሰራው ብዙ ዶክተር አብይ ነው። ሽልማቱ መሸለም ከነበረበት፣ Nobel Prize መሸለም የነበረበት ለጀዋር መሐመድ ነው። ከሁለቱ ነው የምላችሁ። እንዲያውም ለእስክንድር ነጋ ቢሰጥም ደስ ይለኛል። ለምን at least እስክንድር ነጋ፣ እኔ እስክንድር ነጋ በጣም በፖለቲካ እይታው እቃወመዋለሁ። ግን አንድ ሁሉ ነገር በሚያደርግበት ካያችሁ በሰላማዊ መንገድ ነው እያደረገ ያለው። ይወጣል፣ ነገ ይከለከላል፣ ይታገዳል። ጀዋር መሐመድ ግን ለእስክንድር ነጋ ራሱ platform ልስጥ ብሎታል። እንወያይ ነው ያለው። ኑና እንወያይ፣ በይፋ መውጣት አለበት የሚደረገው። ዶክተር አብይ ታስታውሳላችሁ ሲመጣ ከአሁን በኋላ በኢህአዴግ ፓርቲ ውስጥ የሚደረገው ነገር ሁሉ አንድ የሚደበቅ ነገር የለም፣ ሁሉን በአደባባይ በይፋ እናወጣለን ብሎ አልተናገረም? ተናግሯል። እስካሁን ድረስ ግን የሚደረገው የሚፈረመው ፊርማ ምን እንደሆነ አንድ የተገለጸ ነገር የለም። ይህን ሰራው ይህን ሰራው እያለ በጣም እኮ ነው የሚገርመው። እኔ ዶክተር አብይ የሆነ እንደ ህፃን ልጅ ነው የሆነብኝ። ህፃን ልጆች አዲስ toy ሲያገኙ፣ ህፃን ልጆች፣ እኔ ልጆች ስላሉኝ አውቃለሁ። አዲስ toy ገዝታችሁ ስትሰጧቸው ያንን toy እየዞሩ ለሁሉ ሰው ማሳየት ይወዳሉ፣ የኔ ማለት ይወዳሉ። ዶክተር አብይ ይኸውላችሁ ይህን መንግስት ለሱ ብርቁ ነው። ከልጅነቱ ጀምሮ ሲያልም የነበረ ዶክተር አብይ by any means necessary እዛች ዙፋን ላይ መውጣት አለብኝ ብሎ ያቀደ ልጅ ስለነበረ እቅዱም ተሳካለት። ከራሱ አፍ ነው፣ እኔ ያማሁት አይደለም፣ ራሱ የተናገረውን ነው። ራሱ በጻፈው መጽሐፍ ነው። ያለመው ያቀደው እቅድ የጴንጤቆስጤ እምነት ያለው ከልጅነቱ ጀምሮ አንተ ንጉስ ነህ፣ ነብይ ነህ፣ ምንድነህ ተብሎ የተጠራ ሰውዬ ከነ ሐሰተኛ ነቢያት ዮናታን አክሊሉ ጋር የሚሸልም ተመልከቱ። ማን ነው ጥፋተኛው? የትኛው ሰውዬ ነው? እስኪ እስልምና ነው እየተስፋፋ ያለው ወይስ ጴንጤና? እባካችሁን ንገሩኝ ወንድሞቼ፣ ስሞትላችሁ በሞቴ እረጀን አውጥቻለሁ። ይኸው ማርያምን ወላሂ ላዚም እላችኋለሁ። እየተስፋፋ ያለው የትኛው ነው? የጴንጤቆስጤ ቲዮሎጂ እና የጴንጤቆስጤ ስልጣን ነው? የሙስልምና ስልጣን መች ተስፋፋ? አንድ ሞስኪት ተሰራ ከገቡ እየተሰራ ያለው፣ እየተስፋፋ ያለው፣ እየተሸለመ ያለው ማን ነው? እንዴ ተመልከቱ። በየክልሉ ያሉት እኮ አብዛኛዎች እኮ ጴንጤዎች እኮ ናቸው። ፕሮቴስታንቶች አላልኩኝም፣ ጴንጤዎች። ከጴንጤ ጋር እኔ ጴንጤ ቢሆኑ ምንም ችግር የለኝም። ነገር ግን እቅዳቸው ሙሉ መንግስትን በመቆጣጠር ነው። ጴንጤዎች ወይም ደግሞ New Apostolic Reform የሚባሉት አላማቸው ፖለቲካን፣ education ን፣ ሚዲያን፣ Entertainment ን፣ government ን፣ religion ን መቆጣጠር ነው። ያንን እያደረጉ ነው። የግዳስ እስልምናን እየተመለከታችሁ ተዋህዶዎች በጴንጤ ቂጣችሁን እንዳትወጉ። ከእስልምና ጸረ ክርስቶስ የሚመጣው እዚህ ጋር ክርስቲያን ለሆናችሁና ስለ ክርስትና theology ና doctrine የምታውቁ ሰዎች ሚስጥር ልንገራችሁ፣ ትልቅ ሚስጥር ልንገራችሁ። እስኪ share አድርጉ ቶሎ፣ አንዴ እስኪ፣ አንዴ እስኪ፣ አንዴ share አድርጉልኝ። እችን ነገር ስናገር ብዙ ሰው እንዲያዳምጠው ፈልጋለሁ። አንድ ሚስጥር ነግራችኋለሁ። ክርስቲያን ለሆናችሁ፣ ተዋህዶ ለሆናችሁ፣ ሙስሊም ለሆናችሁ፣ ጴንጤ ለሆናችሁ በጣም በጣም ትልቅ ሚስጥር፣ ሌሎች አስተማሪዎች የማይነግሯችሁን፣ የምዕራባውያኖች ፈላሰፋዎችና የምዕራባውያኖች doctrine theologian ኦች አስተማሪዎች የማይነግሯችሁን ሚስጥር ልንገራችሁ። ዝግጁ ናችሁ? Okay፣ ቶሎ share አድርጉት። 594 ሰው ይታየኛል። እናንተም 590 ለ594 ሰዎች share አድርጉትና ቪዲዮ አንዴ viral እናድርገው። Viral ታውቃላችሁ? ቫይሮ አይደለም፣ በሶማሌዎች B ማለት አይችሉም። ፓይሮ ነው የሚሉትኝ እና ፓይሮ እናድርገው። I'm serious። ሚስጥር ልነግራችሁ ነው። ኢትዮጵያ ውስጥ እየተደረገ ያለውን ሚስጥር ሴራ ከፈለጋችሁ ለእናንተ እንትን ምንድነው መናገር ያልፈለግኩት በጣም ረቀቅ ያለ ነገር ስለሆነ፣ አብዛኛውን ሕዝብ ስለዚህ ጉዳይም ስላልሆነ ስላልተማረም እኔ ብናገረው የሆነ ያበድኩ ይመስላችኋል ወይም ደግሞ ሴራ ይመስላችኋል። ነገር ግን ያው መጽሐፍ ቅዱስ የሚለው ነው። መጽሐፍ ቅዱስ የሚለው antichrist ወይም ደግሞ ጸረ ክርስቶስ እየተጠበቀ ነው። መጽሐፍ ቅዱስ ሲናገር በመሃላችን ብዙ ጸረ ክርስቶሶች አሉ። ጸረ ክርስቶስ system ነው ይላል። ነገር ግን ዋናው ጸረ ክርስቶስ ይመጣል። ያ ጸረ ክርስቶስ ማለት እሱ ራሱ እንደ ክርስቶስ ነኝ ብሎ የሚወደድ፣ እሱ ራሱ የሚመጣው በክርስቲያን፣ እውነቴን ነው የምላችሁ፣ በክርስቲያን ሃይማኖት ውስጥ እንጂ በእስልምና ሃይማኖት አይደለም። ጸረ ክርስቶሱ የሚመጣው ሲያዩት ክርስቲያን የሚመስል፣ ሰባኪ የሚመስል፣ የሚያወራው የሚሰብከው ወንጌል፣ የሚያስተምረው የእግዚአብሔር ቃል፣ ነገር ግን ውስጡ ማንነቱ ጸረ ክርስቶስ ነው። መጀመሪያ ሲመጣ ስለ ክርስቶስ እየሰበከ፣ ስለ ፍቅርን እየሰበከ፣ መደመርን እየሰበከ አዲስ ዓለም the new world order የሚባለው፣ the new world order የሚባለው ዓለምን አንድ ለማድረግ መደመር ይባላል። ዋና philosophy ያቸው መደመር ነው። ዶክተር አብይ ይህን መጽሐፍ የጻፈው ከመሬት ተነስቶ አይደለም። የኔን መረዳት እንድትረዱኝና እንድታውቁት የምፈልገው ዶክተር አብይ መደመርን የጻፈው የአዲስ ዓለም ወይም ደግሞ the new world order የሚባለው philosophy ነው። ህዝብን ደምሮ፣ ሀገርን ደምሮ፣ nation ን ደምሮ፣ ኢኮኖሚን ደምሮ፣ ሁሉን ነገር ደምሮ አንድ አድርጎ አንድ ዓለም ለመፍጠር የሚተጉት የነ ጆርጅ ደብሊው ቡሽ Senior የኢሉሚናቲዎች፣ የ secret society ዎች እየተባሉ በየጊዜው የሚወሩት በአሜሪካ ዓላማቸው ዓለምን አንድ ለማድረግ፣ currency ውን አንድ ለማድረግ፣ ቋንቋውን አንድ ለማድረግ፣ ገንዘቡን አንድ ለማድረግ፣ ፖለቲካውን አንድ ለማድረግ፣ ሃይማኖትን አንድ ለማድረግ፣ በ individuality የማይታመን ነገር ግን individuality ወጥቶ unification የሚመጣው በአንድነት ተደምሮ ተጨፍልቆ ዓላማው የመደመር መጽሐፍ ትርጉሙ ይህ ነው። ዶክተር አብይ he's just one of the piece፣ አንደኛው piece እንጂ ዋነኛው አይደለም። ለዚህም ነው ከምዕራባውያኖች ትልቅ ድጋፍ ያገኘው። ለዚህም ነው ኢትዮጵያ ውስጥ ሰላም የለም፣ ኢትዮጵያ ውስጥ በየጊዜው ሰዎች ይሞታሉ፣ ሰውየው ግን የ Nobel Prize ያሸንፋል። ደምራችሁ ታውቃላችሁ? ይህን ነገር አንድና አንድን ደምራችሁ ታውቃላችሁ? አንድ ሰው፣ አንድ መሪ እኮ የ Nobel Prize የሰላም ቢሸለም መሸለም ያለበት አገሩን ሰላም ሲያመጣ እንጂ አገሩ ላለፈው 3 ዓመት ተደርጎ የማይታወቀው፣ በ27 ዓመት በኢህአዴግ ጊዜ የነበረው በ TPLF አምባገነንነት ሲመሩ ተደርጎ የማይታወቀው መፈናቀልና መገደልና መታሰር ነው የተደረገው። ነገር ግን Nobel Peace Prize የተሸለመው ዶክተር አብይ ነው፣ ጀዋር መሐመድ አይደለም። ስለዚህ ወደፊት እግዚአብሔር ከፈቀደ በደንብ አብራራለሁ፣ በደንብ እናገረዋለሁ። ጀዋር መሐመድን ግን ለቀቅ አድርጉት። ጀዋር መሐመድን በሐሳቡ ደግፉት፣ በሐሳብ ተቃወሙት።
የጀዋር መሐመድ ዓላማ ኢትዮጵያ የአምባገነንነት ፓርቲ እንዳይኖር፣ ጀዋር መሐመድ ኢህአዴግን EPRDFን collapse እንዲያደርግ ይፈልጋል። ሁሉም በብሔር ብሔር ማንነቱ ተደራጅቶ፣ አማራው በአማራነቱ፣ ኦሮሞ በኦሮሞነቱ ተደራጅቶ የጋራ ማዕከላዊ ሚዛናዊ ፌዴራል መንግስት ተመስርቶ ሁሉም በየክልሉ ሉዓላዊ autonomy መንግስት ኑሮት እየተረዳዳ እየተመካከረ የሚገዛ መንግስት መፍጠር ነው የሚፈልገው። የእሱ እንትን ነው፣ የእሱ ዓላማ። ያንን ዓላማ ደግሞ support የማታደርጉ ከሆነ why are you supporting ዶክተር አብይ? ዶክተር አብይ እየነገራችሁ ያለው እኮ the same thing as ጀዋር መሐመድ is telling you። ነገር ግን ዶክተር አብይ እያደረገ ያለው ሌላ ጉዳይ ነው። አዴፓና ኦዴፓን አደምሮ የባሰ ምን ለማድረግ ይኸውልህ፣ እዚህ ሀገር እንኳ company ዎች ማለት ነው፣ ትላልቅ company ዎች በጣም too big በሚሆኑበት ጊዜ የፌዴራል መንግስት ምን ያደርጋቸዋል? እንዲከፈሉ divide እንዲያደርጉ ያደርጋል። ለምሳሌ አማዞን አሁን divide ይደረግ እየተባለ ነው። በጣም too powerful ሆኗል አማዞን። አንድ company፣ አንድ ግለሰብ እንደዚህ ኃይለኛ ስልጣን ሲኖረው በአሜሪካ መንግስት ህገ መንግስት እንኳ ራሱ ክልክል ነው። አሁን አማዞን በቅርብ ጊዜ ይከፈል እየተባለ ነው። ፌስቡክም owner ኡም እንዲከፈል ተጠይቋል። ጉግልም በቃ እንደዚህ እየተደረጉ ነው። አንድ ሰው run የሚያደርገው ፓርቲ፣ አንድ ሰው run የሚያደርገው ሀገር። ለዚህ ነው ፓርቲዎች more መሆን አለባቸው ኢትዮጵያ ውስጥ። ስለዚህ የዛሬ መልእክቴ በጀዋር መሐመድና በዶክተር አብይ ኃጢአት በጣም ልዩነት አለው። ሰማይና ምድር ነው። ሁለቱም እኔ ይታሰሩ እያልኩኝ አይደለም፣ ግን ዶክተር አብይን በይቅርታ ተቀብለን፣ ዶክተር አብይን በፍቅር ተቀብለን ስራ እንዲሰራና Nobel Prize እንዲሸለም ካደረግነው ዶክተር ጀዋር መሐመድ ምን በደል በድሎ ነው? የበደለው በደል እሱ ስለተናገረ ነው? ለኦሮሞ first ስላለ ነው? ግልጽ ስለሆነ ነው? ግን ጀዋር መሐመድ ያስገደለው ሰው ማን ነው? አንድ በምንም መረጃ ጀዋር መሐመድ አስገድሏል የሚል ሰው ልታመጡ አትችሉም። ዶክተር አብይ ግን አስገድሏል ብሎ ግን ማምጣት ይቻላል። ቀላል ነው፣ በስልጣን ላይ ስለነበረ። ዶክተር አብይ ራሱ ባህር ዳር ላይ ገብቶ ጥይት አልተኮሰም? ከአሳምነው ጽጌ፣ ከብርጋዴር ጀነራል አሳምነው ጽጌ ጋር አልተታኮሱም? አንድ ሁለት ሰው አልገደለም? እዛን ጊዜ እንኳን ራሱ ነበረ። እንደዚህም የእሱን ጃኬት ለብሼ ነው የመጣሁት። የመንግስት coup ተደረገ። Coup ኩኩ ፊት ሁሉ ዝም ብላችሁ የሚነግሯችሁ አታዳምጡ። ዛሬ ቀልድና ጨዋታ ብዙ አላጫወትኳችሁም። ለዚህ ነው ሰዎችም ትንሽ ቁጥራችሁ የቀነሰው። It's okay። ወደፊት ደግሞ መጥቼ ኮለኩላችኋለሁ። የሚቀጥለው ነገ ምናልባት አስቃችኋለሁ። አይዟችሁ። ዛሬ እውነት ነገር ነው የተናገርኩት። በጣም የምትሳደቡ ሰዎች አላችሁ አልፎ አልፎ፣ ምንም ችግር የለም። በጣም እወዳችኋለሁ፣ ጸልይላችኋለሁ። እግዚአብሔር ከደንቆርነት፣ አንዳንዶቻችሁ እኮ እንደሚመስለኝ ማለት ነው፣ አንዳንዶቻችሁ የምትሳደቡት የጆሮ ድፍድፋችሁን ስላላጸዳችሁት አይገባም። ታውቃላችሁ፣ አይገባም። የምናገረው ድፍድፍ ስለሆነ ነው እንጂ ያዳመጣችሁ ሰዎች if you guys really enjoy የማስተምረውን ነገር፣ እኔንም ደግሞ ያው GoFundMe አምጥቼ አይደለም እናንተን የምጠይቃችሁ። ፌስቡኬን follow አድርጉ፣ share አድርጉ፣ like አድርጉ። የ YouTube page አለኝ። ብዙ ተከታይ የለኝም። ብዙ ተከታይ ለማፍራት እየሞከርኩ ነው። በደንብ በ YouTube ደግሞ ሀሳቤን እንዳስተምር እንድትረዱኝ እፈልጋለሁ። YouTube account ኤን secretary ዋ አሁን ታስቀምጥላችኋለች። ሁላችሁም እስኪ ሂዱና ስፔድ ኢዮዳብ የሚለውን subscribe አድርጉ። Subscribe ካደረጋችሁ ደግሞ notification button ኣችሁን on አድርጉት። On top of that ደግሞ እኔ ከሁሉም ነገር የምወደው ምንድን ነው? Comment እወዳለሁ። ሀሳባችሁን ስጡኝ። ስህተት ከሰራው አትስደቡኝ። አነባለሁ። እኔ ማንበብ የምወድ ልጅ ነኝ። እውነት comment ኡን በሙሉ አነባለሁ። ልንገራችሁ፣ እየቀለድኩኝ አይደለም። እኔ በጣም አነባለሁ። ስድብ ነው የማልወደው እንጂ ማንም ሰው የሚጽፈውን ጽሁፍ አንዳችሁ ማናችሁንም አነባችኋለሁ። እውነቴን ነው የምላችሁ፣ የምትጽፉትን አነባለሁ። ልክ ከዚህ ጋር ስወጣ እስከ 10,000 comment አንብቤያለሁ በአንድ ቀን። ለምንድን? የሰዎችን ሀሳብ መረዳት እፈልጋለሁ፣ መማርም ስላለብኝ። ስህተት ከሰራው አይ እዚህ ላይ ስህተት ሰርተሃል ብላችሁ ደግሞ በ Messenger ደግሞ እስኪ መረጃ ላኩልኝ። ስህተት የሰራሁበትን መረጃ ከላካችሁልኝ አንብቤ ተረድቼ መጥቼ ደግሞ ይቅርታ ጠይቃለሁ ወይም ደግሞ አስተካክላለሁ። ፌስቡኬን share አድርጉ፣ like አድርጉ፣ follow አድርጉ፣ page ኤንም like አድርጉ። እንደገና በ YouTube ስፔድ ኢዮዳብ ላይ ኑና subscribe አድርጉ፣ notification ኣችሁን on አድርጉ። ሌላ ጊዜ እስከምንገናኝ ስላዳመጣችሁኝ በጣም አመሰግናለሁ። ጊዜያችሁን እየሰጣችሁ ስለምታዳምጡ፣ share ስለምታደርጉ በጣም አመሰግናለሁ። እንደምታውቁት ይሄ የኔ ሀሳብ ነው። የማንም የፖለቲካ፣ የማንም የሃይማኖት፣ የማንም የብሔር፣ የዘር አስተያየትና ሀሳብ ሳይሆን የአንድ individual አስተያየት ሀሳብ ነው። የሚለወጥ የሚቀየር መረጃ ሲደርስ፣ እውቀት ሲመጣ፣ የተሳሳትኩት ስህተት ካለ የሚቀየር ነውና ይሄ የመጽሐፍ ቅዱስ ንግግር አይደለም። ስላዳመጣችሁኝ አመሰግናለሁ። ሌላ ጊዜ እስከምንገናኝ peace።